ሼፉ አይጥ። የዓለማችን ምርጡ ምግብ ፍራንስ በምትባል ሀገር ውስጥ ነው የተሰራው። የፍራንስ ምርጡ ምግብ ደግሞ ሼፍ አጉስት ጉስቶ በተባለ ሰው ነበር የተሰራው። ሁሉም ማብሰል ይችላል የሚል መርህ ያለው መጽሐፍም አሳትሞ ነበር። ነገር ግን የፓሪሱ ታዋቂው የምግብ ቀማሽ የሆነው ሰውዬ ይህንን መርህ አልተቀበለውም ነበር። ይሄ ከሁሉም አይጦች በአስተሳሰብ ለየት ያለ አይጥ ነው። ሬሚ ይባላል። ነገሮችን አሽትቶ የመለየት ድንቅ ችሎታ ያለው አይጥ ነው። ይሄ ወንድሙ ነው። ሁሌም ቢሆን የሬሚ ድንቅ ችሎታ ያስገርመው ነበር። ይሄ ደግሞ አባቱ ነው። ሁሌም የሬሚን ስራ ያጣጥልበት ነበር። የሆነ ቀን ግን አባቱ ሊበላው የነበረውን የጅብ ጥላ አስጣለውና አሽትቶ መርዝ እንዳለው ሲያውቅ መርዙን አሳያቸው። አባቱም ይህንን ድንቅ ችሎታውን ሲያይ በቦታው ያሉትን አይጦች በሙሉ ምግብ ከመብላታቸው በፊት ለሬሚ ምግቡን አስመርምረው እንዲበሉ ትዕዛዝ ሰጣቸው። ሬሚም ለአባቱ የተጣለና የቆሸሸ ምግብ መብላት እንደሌለባቸውና የሰዎች ቤት ገብተው ንጹህ ምግብ እንዲበሉ ጠየቀው። ነገር ግን አባቱ ይሄ የማይሆን ነገር እንደሆነና ሰዎችን ከቀረበ እንደሚገሉት ነግሮ አስጠነቀቀው። ሬሚ ግን የአባቱን ምክር ሳይቀበል ወደ ሰዎች ቤት ሄዶ ምግብ ሊበላ ሲል በሰዎቹ ቲቪ ሼፍ አጉስት ጉስቶን ተመለከተው። እናም በንግግሩም ተደነቀ። ቤት ውስጥ ያገኘውን ምግብ እያጣጣመ በላ። ትንሽ እንደበላም ቤት ውስጥ የነበረችው አሮጊት መብራቱን ስታበራው ደንግጦ እየሮጠ ወጣ። ሬሚ በሁለት እግሩ ብቻ ነበር የሚራመደው። እጁ ተሰብሮበት አሊያም አካል ጉዳተኛ ሆኖ ሳይሆን በቆሸሸ እጁ መብላት ስለማይፈልግ ነበር። ሬሚና ወንድሙ በድጋሚ የዛች ሴትዮ ቤት ምግብ ሊሰርቁ ገቡ። በድጋሚ ሼፍ አጉስት ጉስቶ ልብን ማሳመን ነው እንጂ ሁሉም ምግብ ማብሰል እንደሚችል ሲናገር ሰማው። ነገር ግን ለካ ቲቪ ውስጥ ሲቀርብ የነበረው ነገር የቆየ ነበር። እዛው ቲቪ ውስጥ ጋዜጠኛው ሼፍ አጉስት ጉስቶ እንደሞተ ተናገረ። የሞተውም የፍራንሱ ዋና የምግብ ገምጋሚ አንቶኒጎ የተባለው ሰው የሼፉን ምግብ ገምግሞ እንደማይጣፍጥና ምግቡም ለሰዎች መቅረብ እንደማይችል ነግሮት ምግቡን አጣጥሎበታል። ሼፉም በገምጋሚው ንግግር ልቡ ተሰብሮ እንደሞተ ጋዜጠኛው ተናገረ። ሬሚም በጣም አዘነ። ሴትየዋ ከመቅጽበት ከእንቅልፏ ስትነቃ ሁለቱንም አየቻቸው። ከዛም በጥይት ልትገላቸው ሞከረች። እናም እነሱን በጥይት መታለው ብላ ጣሪያውን ስትመታው በድንገት ጣሪያው ሲፈርስ ጣሪያው ውስጥ ሲኖሩ የነበሩ አይጦች በሙሉ ተፈለፈሉ። ሴትየዋም በጣም በመደንገጥ ጮኸች። ሁሉም ለማምለጥ ሲረባረቡ ሬሚ ግን የሼፍ አጉስት ጉስቶን መጽሐፍ ለማምጣት ተሯሯጠ። ከዛም ሁሉም ተሯሩጠው ጀልባ ውስጥ ገቡ። ሬሚ ግን አብሯቸው ማምለጥ አልቻለም።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ።
ሬሚ ብቻውን ሲቀር በጣም ብቸኝነት ተሰማው። የሼፍ አጉስት ጉስቶን መጽሐፍ እያገለባበጠም ሳለ ሼፉ ያለበት ምስል መንቀሳቀስና ማውራት ጀመረ። ሬሚም በጣም ደነገጠ። ከዛ ሼፉም መራብ እንደሌለበትና ምግብ መፈለግ እንዳለበት ነግሮት ወደ ቦታው ተመለሰ። ሬሚም ምግብ ለመፈለግ ሄደ። እናም ዳቦ አግኝቶ ሊበላ ሲል ሼፍ አጉስት ጉስቶ በመንፈስ መጥቶ አናገረው። ምግብ እንዳይሰርቅና ምግብ ማብሰል ከወደደ ምግብ ራሱ ወደ ራሱ እንደሚመጣ ነገረው። እናም ሼፉም በሕይወት እያለ ወደሚሰራበት ሬስቶራንት ላከው። ይሄ ስኪነር የተባለ የሬስቶራንቱ ተቆጣጣሪ ነው። ሼፎቹ በሙሉ በስራ ተጠምደው ነበር።
ሊንጉኒ የተባለ ወጣት ልጅ ስራ ለመቀጠር መጥቶ ነበር። ነገር ግን እነሱ በጽዳት ሰራተኝነት ቀጠሩት። ሊንጉኒ ሲደነባበር የሚሰራው ሾርባ ውስጥ የማይሆን ነገር ጨማምሮ አበላሸው። ሬሚም ይህንን ሲያይ ሁሉም ሲወጡለት ጠብቆ ሾርባውን ለማስተካከል ሄደ። እናም የሚጣፍጡ ቅመማ ቅመሞችን ጨምሮ ሾርባውን ከማስተካከልም አልፎ እንዲጣፍጥ አደረገው።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ። ልጆች፣ ሼፍ አይጥ ክፍል 2 በቀጣይ ቪዲዮ ይቀጥላል። ቻው።